በመሀል አዲስ አበባ በተለይም በዚህ በብሔራዊ አካባቢ በህገወጥ መንገድ እየተደረገ ያለው የውጭ ሀገር ገንዘብ ምንዛሬ ለዓመታት የዘለቀ ነው። መንገደኞችም በግልጽ ህገወጥ ምንዛሬውን ይጠየቃሉ። በዚህ አካባቢ የደህንነት ተቋማትን ጨምሮ በርካታ የፋይናንስና የሚዲያ ተቋማት የሚገኙ ቢሆንም ድርጊቱ ያለ ከልካይ ይፈጸማል። የሀገሪቱ ከፍተኛው የንግድ እንቅስቃሴ የሚደረግበት መርካቶም በጥቁር ገበያው የውጭ ሀገር ገንዘቦች ከሚመነዘርባቸው ቦታዎች አንዱ ነው። ከጊዜ ወደ ጊዜ እየጨመረ የመጣው ይህ ድርጊት በእነዚህ አካባቢዎች መስፋፋቱ በኢኮኖሚው ላይ ያለውን ተጽዕኖ ከፍ ማለቱን የሚያሳይ ነው። ይህን ህገወጥ ድርጊት ለመቆጣጠር ኃላፊነት ያለበት የፌዴራል ፖሊስ ኮሚሽን በተጠርጣሪዎች ላይ ተደጋጋሚ እስር ቢያደርግም ውጤታማ ለውጥ ሊያመጣ አልቻለም። ይህ ለምን ሆነ ስንል በፖሊስ ኮሚሽን ተገኝተን ጠይቀናል። ህጋዊ እርምጃው ውጤታማ ያልሆነው በተጠርጣሪዎች ላይ መሰረታዊ የሆነ እርምጃ አልወሰዳችሁም የሚል ቅሬታ ይቀርባል። ይህ ለምን ሆነ?
እስካሁን ባለን ዳሰሳ አብዛኞቹ እነኚህ የህገወጥ ዶላር ዘርዛሪዎች አብዛኞቹ ጠረፍ አካባቢ ነው ያሉት፣ border አካባቢ ያሉ የኢትዮጵያ ብር ስለሚሰራ እነኚህ ህገወጥ ዶላር ዘርዛሪዎች እንደሚያዙ ስለሚያውቁ እዚህ ቢመጡ እዛ ውጭ ሆነው ነው የሚሰሩት። እዚህ የምታገኛቸው ደላላዎችና ዘርዛሪዎችን ነው። ነገር ግን ደላላዎችና ዘርዛሪዎችም ላይ ትላልቅ ደላላ የሚባሉ ሰዎችን በዚህ 2 ወር እንኳ ሁለቴ ሶስት ጊዜ ከ100,000 ዶላር በላይ ይዘናል በጥናትና ችግሩ የሆነው ከኛ ክልል ውጪ መሆናቸው ነው።
ከመሰረቱ ወንጀሉን ለመቆጣጠር የምትወስዱት እርምጃ ምንድን ነው?
እያጠናን እንደ priority ው ደላሎቹንም ዘርዛሪዎቹንም እንደ ተሳትፎ እንደ ወንጀል ተሳትፎ ደረጃቸው እየያዝን ለህግ እናቀርባለን።
በጥቁር ገበያው ላይ እየተወሰዱ ያሉ የህግ ማስከበር እርምጃዎች ውጤታማ እንዲሆኑ በዋነኞቹ ተዋናያን ላይ ተጨባጭ እርምጃዎች ይጠበቃል። ከዚህ ባለፈ የህብረተሰቡ ተሳትፎም ለለውጡ አጋዥ መሆኑን ብዙሃን ይስማማሉ።